በውስጣዊ ክፍፍል ውስጥ ያለው ህወሓት ህጋዊ እውቅና ለማግኘት ከምርጫ ቦርድ ምላሽ እየጠበቀ መሆኑን አስታወቀ። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ህወሓት ጉባኤ ለማድረግ ማቀዱ ከጦርነት ጋር የሚያገናኘው ነገር የለም ሲሉ ለጠቅላይ ሚኒስትሩ ንግግር መልስ ሰጥተዋል። በሌላ በኩል በትግራይ የሚንቀሳቀሱ ሲቪል ተቋማት የትግራይ የፖለቲካ አመራር ህዝቡን ከጥፋት የሚታደግ ተግባር ከመፈጸም ይልቅ በተጻራሪ ቆመዋል ብለዋል። በውስጣዊ ችግር ውስጥ ያለው ህዝባዊ ወያነ ሓርነት ትግራይ ህወሓት አመራሮቹ ሐሳብ በተለያዩ ሁለት ቡድኖች ተከፋፍለው የፓርቲው ጠቅላላ ጉባኤ ማድረግና ማዘግየት በሚል እንዲሁም ሌሎች አጀንዳዎች እየተወዛገቡ ይገኛሉ። በፓርቲውና ሌሎች ወቅታዊ ጉዳዮች ዙሪያ በሳምንቱ መጨረሻ ለመንግስታዊና የፓርቲው መገናኛ ብዙሃን መግለጫ የሰጡት የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ህወሓት ህጋዊ እውቅናው ለማረጋገጥ፣ ውስጡ ለማጽዳትና በቀጣይም ጠንካራ ፓርቲ ለመሆኑ እየሰራ መሆኑ ተናግረዋል። የህወሓቱ መሪ ጨምረው በቅርቡ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ህወሓት ከምርጫ ቦርድ ህጋዊ ሰውነቱ ሳያገኝ ወደ ጉባኤ የሚያመራ ከሆነ ጦርነት ሊያስከትል ይችላል ማለታቸው ተገቢ አለመሆኑና በዚሁ ጉዳይ ዙሪያም ከጠቅላይ ሚኒስቴሩ ጋር ተገናኝተው መነጋገራቸው ጠቁመዋል። ደብረ ጽዮን እውቅና ይኑረው አይኑረው ጉባኤ ማካሄድ ጦርነት አይታወጅበትም። ጉባኤውም ጦርነት የሚታወጅበት ስብሰባ አይደለም፣ ሰላማዊ ነው። በፕሪቶሪያ ስምምነት ማዕቀፍ ውስጥ ሆነ እየተደረገ ያለ ነው። ህወሓት ማዕት ስብሰባ ነው የሚያካሂደው። ጉባኤ ስለተባለ ወደ ጦርነት የሚኬድበት ነገር የለም። ከሌለ ለጉባኤው እውቅና ለመስጠት እንጂ ሌላ ነገር አያስፈልግም ብለዋል። የህወሓት ቁጥጥር ኮሚሽን የፓርቲው ጠቅላይ ጉባኤ ለማድረግ የሚደረግ እንቅስቃሴ በማውገዝ በሰጠው መግለጫ የታቀደው ጉባኤ የህወሓት የተወሰነ ቡድን ስልጣኑ ለማስጠበቅ ያቀደው መድረክ መሆኑ አስታውቋል። የህወሓት ቁጥጥር ኮሚሽን መሪ አቶ ተክለብርሃን አርአያ ስልጣን መቆጣጠር የሚፈልጉ ፓርቲ ማዳን ሳይሆን የግል ስልጣን ማዳን ነው ፍላጎቱ። እንደዚህ አይነት አመለካከት ያላቸው አመራሮች አሉ ወይ ከተባለ አዎ ነው መልሱ። ምንም ቁጭት የማይሰማቸው ፓርቲ ማዳን በሚል ሽፋን ጉባኤ ይፈልጋሉ። ይህ ግን የሁሉም አይደለም ሲሉ ገልጸዋል። ይህ በእንዲህ እንዳለ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በሰጡት መግለጫ ህወሓት ለምርጫ ቦርድ ህጋዊ ሰውነቱ እንዲመለስለት ጥያቄ ማቅረቡና በ2 ሳምንት ውስጥ ምላሽ እንደሚጠብቅ ተናግረዋል። ህወሓት የነበረው ህጋዊ ሰውነቱ እንዲመለስ እንጂ እንደ አዲስ ፓርቲ መመዝገብ እንደማይፈልግ ደብረጽዮን ገልጸዋል። ህወሓት በተለያዩ የትግራይ ወረዳዎች የካድሬዎቹ ስብሰባ እያካሄደበት ባለበት የትግራይ ኮሚኒኬሽን ጉዳዮች ጽሕፈት ቤት የወጣ መግለጫ እንደሚያሳየው የጊዜያዊ አስተዳደሩ ዋነኛ ተግባር ዘላቂ ሰላምና መረጋጋት ማስፈን ነው ያለ ሲሆን፣ ከዚህ ውጭ የሚደረግ ሰላም የሚያውኩ፣ ህገወጥነት የተላበሱ ተግባራት አይታገስም ሲል አስጠንቅቋል። ይህ በእንዲህ እንዳለ የትግራይ የፖለቲካ መሪዎች ህዝብና ሀገር ወደ ጥፋት ከሚመራ አካሄድ ተቆጥበው ልዩነታቸው በሰለጠነ መንገድ ይፍቱ ሲሉ በትግራይ የሚንቀሳቀሱ ሲቪል ተቋማት በጋራ ባወጡት መግለጫ አሳስበዋል። የትግራይ የፖለቲካ አመራር ህዝቡን ከጥፋት የሚታደግ ስትራቴጂካዊ አመራር መስጠት ሲገባው በተጻራሪ መንገድ መጓዙን ሲቪል ተቋማቱ ተችተዋል።